መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የዩቲዩብ ተከታታዮች፣ የዮሴፍ ወልደ ሐዋርያት የዩቲዩብ ገጽ ቤተሰቦች፣ እንዲሁም የተግባራዊ ክርስትና የቴሌግራም የጸሎት የትምህርት የስግደት ማህበር አባላቶች ማህበርተኞቼ እንደምን አላችሁ? እግዚአብሔር ይመስገን አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶ የጠበቀን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን አሜን። እንኳን አደረሳችሁ። በዕለቱ ታስበው ለሚውሉት ቅዱሳን በዓላት በሙሉ እንኳን አደረሳችሁ። እንኳን ወደ ዩቲዩብ በሰላም መጣችሁ። እንግዲህ እግዚአብሔር ቢወድና ቢፈቅድ ዛሬም በዚህ ፕሮግራም ላይ ያስተምሯችኋል፣ ያንጿችኋል፣ ትምህርት ይሰጧችኋል፣ የተለያዩ መረጃዎችን ያቀብሏችኋል ብዬ የማስባቸውን ከቲክቶክ እና ከዩቲዩብ የተቀነጨቡ አጫጭር ትምህርቶችን እንዲሁም መረጃዎችን ለእናንተ የማቀርብበት ሰዓት ነው። በዚህም ቪዲዮ ላይ የተወሰኑ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። በቪዲዮ ላይ ያላችሁን ሀሳብ አስተያየት በ comment መስጫው ላይ መጻፋችሁን እንዳትረሱ። ቪዲዮውን like እና share በማድረግ ብትጀምሩልኝ አንድም አገልግሎቴን ትደግፉልኛላችሁ፣ አንድም ደግሞ ይህ ትምህርት ወደ ሌሎች እንዲዳረስ ታደርጋላችሁና ቪዲዮውን በ like እና በ share subscribe ያላረጋችሁም ካላችሁ subscribe በማድረግ ቪዲዮውን እንድትጀምሩ አሳስባለሁኝ። ወደ ቪዲዮዎቹ እንለፍ።
አይነ ጥላ ምንድን ነው? ቆንጆ ሴቶችን የሚያጠቃ ወጣቱን ያመከነብን አይነ ጥላ ምንድን ነው? ይሄ የማይመለከታችሁ scroll አድርጉት። ለነገሩ የማይመለከታችሁ ሰዎች የላችሁም፣ ልባችሁን ስለያዛችሁ ነው እንጂ። ወጣቱን ያመከነብን አይነ ጥላ ምንድን ነው? በሴት እህቶች ላይ ይህንን ግፍ ይፈጽማል። ወንዶች ሊያናግሯችሁ በመጡ ሰዓት ላይ እጃችሁን እንዲያለባችሁ፣ እግራችሁ እንዲብረከረክ፣ ከእግር ጥፍራችሁ እስከ ራስ ፀጉራችሁ እንዲያለባችሁ፣ እንደዚሁም ልባችሁ ከልክ በላይ እንዲመታ ያደርግባችኋል። እንደዚሁም ምናልባት የዛን ወንድ የተስፋ ቃል ሰምተሽ ከዛ ወንድ ጋር አንድ ቀን ስህተት እንድትፈጽሚ ያደርግሻል። ከዛም ተስፋ የሰጠሽ ወንድ ጋር ደውለሽ ስትሞክሪ ስልኩን እንዳያነሳልሽ ያደርግብሻል። ለምን? በውስጥሽ ተቆራኝቶ ስላለ። ያንንም ስህተት ከአራት ከአምስት ጊዜ በላይ ከተለያዩ ወንዶች ጋር እንድትፈጽሚ ያደርግሻል። ከዛም አንድ እሳቤ ውስጥ ትገቢያለሽ። ወንዶች አንቺን ለስሜታቸው ብቻ እንደሚፈልጉሽ፣ እንደዚሁም ደግሞ ወንዶች ከአንድ ጊዜ ግንኙነት በኋላ ማግኘት እንደማይፈልጉ እሳቤ ውስጥ እንድትገቢ ያደርግሻል። ወንዶች በአካል አንድ ቀን ካገኙሽ እንኳን ደግሞ እንዳያገኙሽ መንገድ ይዘጋብሻል። እንደዚሁም ራስን በራስ የማርካት ስህተት ውስጥ እንድትፈጽሚ እንድትገቢ ያደርግሻል። የፖርኖግራፊ ተጠቂም ያደርግሻል። እንደዚሁም ደግሞ ወንዶች ጋር ግንኙነት በምትፈጽሚ ሰዓት ላይ ወንዶች እንዲሸሹሽ ከአካል ክፍልሽ ወይም ከማህፀንሽ ደስ የማይል ጠረን እንዲወጣ በማድረግ ወንዶች እንዲሸሹሽ ያደርግሻል ማለት ነው። ቆንጆ የሆኑትን ሴቶች ደግሞ ለዝሙት ይጠቀምባቸዋል ማለት ነው። ዘመናችሁን በመጠጥ፣ በዝሙት፣ በስካር እንድታሳልፉ በማድረግ መውለጃና ማግቢያ እድሜያችሁ እንዲያልፍ ያደርጋል። ስትነቁ ተስፋ መቁረጥ ውስጥ እንድትገቡ ማለት ነው። ሰፈሶ አፍ ውስጥ እንድትገቡ ያደርጋችኋል። እሷ እኮ ቆንጆ ስለሆነች ነው ቆንጆ ወንድና ሀብታም ወንድ እየጠበቀች ይኸው ቆማ የቀረችው ብሎ እናንተን depression ውስጥ እንድትገቡ ያደርጉባችኋል ማለት ነው። ነገር ግን የእናንተን ችግር የምታውቁት እናንተና እናንተ ብቻ ናችሁ ማለት ነው። እንደዚሁም ደግሞ ራስን በራስ ማርካት ስሜት ውስጥ ካሳለፋችሁ ምን ያደርግባችኋል መሰላችሁ? ሰዎች በተሰበሰቡበት በገሃድ መጥቶ ሊገናኛችሁ ይችላል። ሌሊት በተኛችሁበትም እጅ እግራችሁን ይዞ አስገድዶ አፋችሁን አፍኖ በስመ ስላሴ እንዳትሉ ከሰውነታችሁ የዘር ፈሳሽ እስኪወጣ ድረስ ግንኙነቱን ይፈጽምባችኋል ማለት ነው። ከዛም mood ስትነቁ ድባቴ፣ ራስ ምታት፣ ራሳችሁን መጥላት ውስጥ ትገባላችሁ ማለት ነው። ከዛ ካለፈ ሌዝቢያን እስከ መሆን ደረጃ ያደርሳችኋል ማለት ነው። እንደዚሁም single mom የሆናችሁ ራሳችሁ መርምሩ፣ ጠይቁ። ወንድሞቼም ላይ በተመሳሳይ ነው። ቀን ያያትን ሴት፣ ቆንጆ ሴት፣ አካሏ የሚያምር ሴት አይቶ ከሆነ ማታ ቤቱ ገብቶ ራሱን በራሱ እንዲያረካ፣ ያችን ቀን ያያትን ሴት እያሰበ ራሱን በራሱ እንዲያረካ የማድረግ ስህተት ውስጥ ያስገባዋል ማለት ነው። ፖርኖግራፊ ተከታታይ ህይወቱ ዝሙት ብቻ እንደሆነ ያደርገዋል ማለት ነው። እንደዚሁም ቲክቶክ ላይ፣ ፌስቡክ ላይ ምን በማለት ይጻጻፋል? ከአካል ክፍልሽ በታች ያለውን ላኪልኝ፣ ከአካል ክፍልሽ በላይ ያለውን ላኪልኝ በማለት ያንን አካሏን እያየ ራሱን በራሱ የማድረግ ስህተት ውስጥ ይገባል። በአብዛኛው video call፣ video chat ላይ እንግዲህ ብዙዎች ተጠምደው የሚገኙት ይሄ ዝሙት ውስጥ ስለገቡ አይነ ጥላቸው ራሳቸውን እንዳይመለከቱ ስላደረጋቸው ማለት ነው። ከዛም ከከፋ ግብረ ሰዶም እስከ መሆን ደረጃ ያደርሳል ማለት ነው። ወንዶችን አንዳንዴ ሰውነታችን እንዲሸት በማድረግ፣ ሴቶች ጠረናችን እንዲጠሉት በማድረግ ሴቶች እንዳይቀርቡን ያደርጋል ማለት ነው። በጣም ብዙ ግፍ ነው ሴቶችም ላይ ወንዶችም ላይ የሚፈጽመው። ባለ ትዳሮች ላይ ደግሞ ይህንን ይፈጽማል ማለት ነው። ቤታችሁን ተመልከቱ። 3 ዓመት፣ 4 ዓመት፣ 5 ዓመት የሆናችሁ አላችሁ። ትዳር ላይ አንድ ላይ ሆናችሁ በአንድ ቤት እየኖራችሁ አልጋ ከለያችሁ 5 ዓመት 6 ዓመት የሆናችሁ፣ ግብረ ስጋ ግንኙነት እንኳን ከፈጸማችሁ ከ5 ዓመት በላይ የሆናችሁ አላችሁ። ስለዚህ አስተውሉ፣ ንቁ፣ ትዳራችሁን ጠብቁ፣ ጹሙ፣ ጸልዩ፣ ስገዱ። አለበለዚያ በነፍስም በስጋም ነው የተያዛችሁት። አስተውሉ።
ከእንቅልፋችሁ ስትነቁ የመጀመሪያ ስራ መሆን ያለበት ምንድን ነው? ቀኑን ባርኩት፣ አማትቡ። ምንም ስታደርጉ አማትቡ። ምዕመናን ከቤት ስትወጡ አማትቡ፣ ወደ ቤት ስትገቡ አማትቡ። አሁን አሁን ቀረ እንጂ ትናንትና እኮ እናት አባቶቻችን ዱቄት እንኳን ሲያቦኩ ምንድን ነው የሚያደርጉት? እኛ ሲያልቅ ነው በስመ አብ የምንለው አይደል? ውይ በስመ አብ የት ገባ? መጀመሪያ ብታማትቡ እኮ በኋላ አታማትቡም ነበር። አማትበህ ብትጀምረው በጣም ጥሩ ነው። ብዙ ስራ ይሰምራል። በምንም አይነቱ እነ ቅዱስ ጊዮርጊስ እኮ አሳይተውናል። ቅዱስ ጊዮርጊስን መርዝ አቀረቡለት፣ መርዝ አቀረቡለት። አማተበበት መርዙ ላይ ጠጣው። ካሁን ካሁን ሆዱ ተሰነጣጥቆ ይሞታል ብለው ሲጠብቁ ጊዮርጊስ በመታመም ፈንታ ፊቱ ልክ እንደ ፀሐይ በፊታቸው አበራ ይላል። እግዚአብሔር የተመሰገነ ይሁን። በሆነ ምን ስላደረገበት ነው? ስላማተበበት። በኋላ አስማቱ ያለው እጁ ላይ ነው አሉ። ምኑ ያለው? አዎ፣ ጠንቋይ ቤት የሚሄድ ሁሉ ነገር ጥንቆላ ነው የሚመስለው። እና አስማቱ ያለው እጁ ላይ ነው። እጁን እሰሩት አሉ። ወደ ኋላ አሰሩት። ያንኑ መርዝ አመጡለት። ጊዮርጊስ ባገጩ አማተበና ጠጣው። አሁንም ፊቱ እንደ ፀሐይ አበራ ይላል። እንደዚህ ነው ኃይሉ የመስቀሉ። በእውነት የመስቀሉን ኃይል በሁላችን ያሳድርብን። ስለዚህ ነው ማማተብ የማትችሉበት ቦታ ላይ ከሆናችሁ፣ መቼስ በሰላም ሀገር የሆነ ቦታ ደግሞ አማትበህ እንደው ሰው መረበሽ ካልፈለግ በሐሳባችሁ የመስቀል ምልክት ስሩ። በሐሳባችሁ እሱ ራሱ ይሰራል። እሱ ራሱ ይሰራል። በዚህ መስቀል ጠላትን ድል ትነሳለህ እንደተባለ ቆስጠንጢኖስ የመስቀሉ ምልክት ኃይል አለው፣ ኃይል አለው። ጌታ እንዴት ተሰቀለበት እንጂ ሌላው ምልክት ምን ያደርጋል የሚሉ ሰዎች አሉ። እንዴ ቀዳሜ ማን ነው? ቅዱስ ጴጥሮስ እኮ በሮም አደባባይ ሊሰቅሉት ሲሉ እኔ የጌታዬ መስቀል ላይ ምን አልልም አለ፣ አልሰቀልም አለ። ክርስቶስ ከተሰቀለ መቆየቱን ጴጥሮስ አያውቅም እንዴ? ለሚያምን ሰው አሁንም ድረስ መስቀሉ ላይ ማን አለ? አልወረደም እኮ መስሏቸው ነው። መስቀል ሌላ፣ ክርስቶስ ሌላ፣ የተሰቀለው ሌላ ይሉናል። ከመስቀል መች ወረደ? በእኛ ሕሊና መስቀል ላይ ነው ክርስቶስ። አሁን በሐሳባችን አልተለየም። አዚም ያረገብን ስለሌለ እንደ ገላትያ ሰዎች የማታስተውሉ የገላትያ ሰዎች ሆይ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ የለምን አለ። ከተሰቀለ እኮ ቆይቷል፣ ግን ተስሏል በሕሊናችን። አሁንም መስቀል ላይ ሆኖ ነው የምናየው። አባቶቻችን በምንም አይነት ሁኔታ ያማትባሉ። ስትጨነቁ አማትቡ፣ ውሃ ስትጠጡ አማትቡበት፣ ምግብ ስትበሉ አማትቡ። በሁሉ ሁኔታ የመስቀሉን ምልክት ተሸክመን እንዞራለን ያለውን መፈጸም አለ። አንድ አባት ያደረጉትን ልንገራችሁ እናበቃለን። ከእኔ ጋር ናችሁ። እዚሁ ሀገራችን ላይ በደርግ ጊዜ ነው አሉ እንደው እግዚአብሔር የለም ተብሎ ትንሽ ችግር ተፈጥሮ ነበር አሉ እና አንድ አባት እየሰበኩ ህዝቡን እያስተማሩ አስቸገሩ። እንዴት እግዚአብሔር የለም ይባላል? ይሄ ኮሚኒስት መንግስት እያሉ አንዲት ትንሽ ከተማ ላይ በጣም ሲያስቸግሩ አሰሯቸው፣ እስር ቤት አስገቧቸው። ይህን ቄስ ካላሰርነው የከተማ ሰላም አይሆንም፣ ህዝቡን ያሳድምብናል ብለው አሰሯቸው። አሁን ወታደሮች ተመደቡና እኚህን አባት ምግብ ሊበሉ ሲሉ መጸለያቸው አይቀርም። ልክ ሲጸልዩ ጠብቃቸው ለምን ጸለይክ ብለው ደብድቧቸው ብላችሁ ደብድቧቸዋል። ከዛ እኚህን አባት ወታደሮች ትልልቅ ዱላ ይዘው ከበዋቸው ቆሙ። ምግብ አቀረቡላቸው እና ካማተቡ ምን ሊያደርጓቸው ነው? ሊደበድቧቸው። እኛ አባት ይገርማቸዋል፣ መብላት ፈልገዋል፣ ማማተብም አለባቸው፣ ግን መደብደብ አልፈለጉም። ያው መቼስ ሁሉም ሰው ለዱላ ዝግጁ ነው አይደለም። እና ዝም ብለው ቁጭ አሉ። ብላ እንጂ ይሏቸዋል። ምን ይዘው በእጃቸው? ዱላ ይዘው። እኛ አባት ምን አሉ?
እኔ ከየት ልጀምር? ምኑን ልብላው? ከዚህ ልብላ፣ ከዚህ፣ ከዚህ ልብላ፣ ከዚህ አሉ። ምን አደረጉ? አማተቡ ማለት ነው። አባቶቻችን በእውነት እንደ አስጨናቂ ሁኔታ ላይ ሆነው እንኳን የምን ምልክት ነው የሚሰሩት? የመስቀል ምልክት። መስቀሉን አሳይተው ብዙ መንገድ ያለፉ፣ መስቀሉን አሳይተው ከብዙ ጭንቅ የወጡ ሰዎች አሉ። ምክንያቱም መስቀሉና ክርስቶስ ተለያይተው ታይተውን አያውቁም። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የማን ኃይል ነው? የሰማነውን በልቡናችን ያሳድር።
ሰው ለእግዚአብሔር የሚያዝን ከሆነ ኃጢአትን ነው መተው ያለብን። መመጻደቅ አያስፈልግም። እውነት እግዚአብሔርን ማረኝ ብለን ነው መናገር ያለብን። ፍጥረታት እንዳዘኑለት እኛ መች አዘንለት? በዛ ጊዜ ላይ እኮ እኛ ዙሪያው ላይ የነበርን የመስቀሉ ሰዎች እኮ ሆነን ብንቆጠር ሁላችንም የተለያየ ጸባይ ነው ያለን። አንዳንዶቻችን ጌታችን ተሰቅሎ በነበረበት ጊዜ ላይ ምራቅ ከተፉበት ሰዎች ምን እንተናነሳለን? ምራቅ መትፋት እኮ ማለት ቤተክርስቲያን ላይ ምራቅ መትፋት ብቻ እንዳይመስላችሁ። ቤተክርስቲያን ላይ ክርስቶስ ላይ ያልተገባ ነገር መናገር፣ የማይመጥነውን ነገር ማውራት፣ እሱ ያዘጋጀለትን ሕይወት አለመኖር እኮ ከስድብ ያልተናነሰ ነገር እኮ ነው። ወላጅ እንኳን የወለደው ልጅ እንዳሳደገው እንደደከመበት ሳይሆንለት ሲቀር አሰደብከኝ አይደለም የሚል ነው አይደለም? እና እውነት እግዚአብሔር አምላክን አላሳዘንነውም እኛ? መስቀሉ ስር ምን አይነት ሰው ነን እኛ ሆነን የምንታየው? ፍጥረታት አላዘኑለትም። እናቱ ዙሪያው ላይ የነበሩ ቅዱሳት አንስትና አንድ ደቀ መዝሙሩ ነበር ሲያነቡ የነበሩት፣ ዋይ ዋይ ሲሉ የነበሩት። ይህንን ሁሉ አምላካችን ግፉን ሲቀበል ግን ፍጥረታት ከላይ ከሰማያት ያሉት ፀሐይ፣ ጨረቃና ከዋክብት ግን ከደኑ። የአምላካቸውን እርቃን ላለማሳየት ጨለሙ። ድንቅ ነው። ቤተክርስቲያን ይህንን ቅዳሴ ላይ በመዝጋት ታሳየዋለች። መንጦላይቷን ወይም መጋረጃውን ስትዘጋ የጌታቸውን እርቃን የዘጉትን ላለማሳየት ጨለማ የሆኑትን ፀሐይን፣ ጨረቃን፣ ከዋክብትን ታስታውሳለች። እውነት እዚች ቤተክርስቲያን ያኖረን እግዚአብሔር ስሙ የተመሰገነ ይሁን። አንድ ነገር አላጎደለችብን። አንድ ነገር ፀሐይና ጨረቃ እንኳን ሳይቀር ቅዳሴ ውስጥ አሉ። ምሳሌነታቸው ስርዓተ ፈትቶ ላይ ውስጥ ቤተ መቅደስ ላይ ቅዱስ ስጋውን ክቡር ደሙን ካህናተ ቤተ ክርስቲያን ምስጢር በሚፈጽሙበት ወቅት ላይ መጋረጃው የሚጋረድብን እንዳናይ ለመከልከል አይደለም። የጌታቸውን እርቃን ያላሳዩትን ፀሐይን፣ ጨረቃን፣ ከዋክብትን ምሳሌ በማድረግ ነው። መቁረሱም አልቀረብንም ማለት ነው። ባረከ፣ ቆረሰ። ከዛ በኋላ ምን አረገን ያለ አመሰገነ። አዎ የጌታችን ኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን ለመቀበል ያልተገባን ሰዎች ልንሆን እንችላለን። ተገብቶን የተቀበልን ሰዎች ግን ብንኖር እኛ ስለደከምነው ድካም ሳይሆን አደራ እንዳትረሱ፣ እግዚአብሔር በቸርነቱ ያረገልን ድንቅ ስራው ነውና እናመሰግነዋለን።
ምንም የለንም ብላችሁ ሆድ አይባሳችሁ። ሁሉ ያለው አምላክ ምንም የሌለው ሆኖ ኖሮ የለ። ቤት የለኝም ለምን ትላላችሁ? መጠለያ መች ነበረው? ርስት መች ተመራ? ተነጠቅኩ ብላችሁ አትከፉ። ዋሻና መጠለያ እንኳን አልነበረውም። ልብስ አጣው ብላችሁ ሆድ አይባሳችሁ። በአንዲት ልብስ ነው የኖረው። ሲያድግ እያደገችለት ነው የኖረው። የዕለት ጉርስ የዓመት ልብስ ካላችሁ ይበቃችኋል ነው የተባለው። ለምን ታኮርፋላችሁ? ምን ነበረው እሱ እንዴ? እንግዲህ ተመልከቱ፣ መሰረታዊው ነገር እንኳን አልነበረው። ቆሞ የሚያስተምርበት ታንኳ እንኳን ለምኖ እኮ ነው ቆሞ ያስተማረው። በልመና እኮ ነው የኖረው። አሁንስ መለመን ሰለቸኝ እንዳትሉ ፈቀቅ አድርጉልኝና ልስበክ አለ። ደግሞስ ምስጢረ ቁርባንን በተውሶ ቤት እኮ ነው ምስጢረ ቁርባንን እንኳን የመሰረተው። በተውሶ ኖርክ ብላችሁ ለምን ይሰለቻችኋል? ምን ነበረው አምላካችሁ? አይመርባችሁ፣ አትስሩ፣ አትለወጡ አይደለም። እስከዚህ እንኳን ብትደኸዩ አምላካችሁ እንደኖረው ነው የምትኖሩት። ምን ያስከፋችኋል? ምን ያበሳጫችኋል? ምን ያጉረመርማችኋል? ምን ያኮራምታችኋል? እሱ እንደዚህ የኖረው እንዲህ እንኳን ብትኖሩ ሆድ አይባሳችሁ እኮ ሲል ነው። እንዴ ምን ነበረው? እንኳን መኖሪያ፣ እንኳን ማስተማሪያ፣ እንኳን ማቁረቢያ፣ መቀበሪያ እንኳን አልነበረው። በተውሶ መቃብር ነው የተቀበረው።
ሁሉንም ነገር ነው ያጣው። ምን ነበረው? እንደገና እኛንም ይጣ። አያሳዝንም? ከሰማይ ወርዶልን እኛንም ይጣ። ምንም ሳይኖረው ነው የኖረው። ለዚህ እኮ ነው በበረሃ የሚገቡት እኮ እሱ እንደኖረ የፍጽምናን ሕይወት እኮ ለመኖር ነው። መንኖ ጥሪታቸው ትጋሃ ሌሊታቸው የሚገልጸው እኮ እሱን መኖሩን እኮ። ይቺ ቤተ ክርስቲያን እኮ እሱን እየመሰለች ነው የምትኖረው። ጥሪታቸው አንድ ያላቸው ሀብት ቢኖር ኢየሱስ ክርስቶስ ነው ይላል ዮሐንስ ዘሰዋስው። ምንም የላቸውም። ለዚህ እኮ ነው መቃሪዎስን ሌቦች መጥተው አባ መቃሪዎስን ቤቱን ሲሰርቁት ደረሰ። ምን ላይ ሲጭኑ? ዕቃውና ንብረቱን አህያ ላይ ሲጭኑ ደረሰ። እናንተ ብትሆኑ ምንድን ነው ብታደርጉት? ፌዴራል አዲስ አበባ ፖሊስ ነው ብታመጡት። አጅሬ ምን አረገ? እንደው እኮ ይደንቃል። አህያ ላይ ሲጭኑ አብሯቸው ይጭን ጀመረ። ምን እያለ? ወደዚህ ዓለም ምንም ይዘህ አልመጣህም። ጥብቅ እኮ እያደረገ ነው። አቤት እንዴት ይደንቃል። ወደሚቀጥለውም ዓመት ዓለም ምንም ይዘህ አትሄድም። እስር አድርገና ሸኛቸው። ደግሞ የሰባኪ እንዲህ ብሏል ብለህ ቤትህን አዘርፈ።
ኃጢአት መንገድ ይከፍታል፣ ኃጢአት ውስጥ ይከታል። እንዲህ አይነት ልማዶችን መተው። ጠዋት ተነስታችሁ እስኪ ምን ተፈጠረ ምን ተወራ ብላችሁ ስልክ ከፍታችሁ ከምትጎረጉሩ፣ ብዙ ሰው እንዲህ ነው የሚያደርገው። ይሄን ልማድ ትታችሁ ብድግ እንዳላችሁ ፊታችሁን ታጥባችሁ ጸሎት ቤት ወይ ያስለመዳችሁበት ቦታ በርከክ ወይ ቆም ብላችሁ ጸሎታችሁን አድርሳችሁ ከዛ በኋላ ስልኩን መጎርጎር። ማታ አብዛኞቻችሁ የቀኑ አልበቃ ብላችሁ የሶፋው አንሷችሁ እንደገና ተኝታችሁ አልጋ ላይ እረፉበት ተኙበት የተባላችሁበት አልጋ ላይ ስልክ የምትጎረጉሩ ሰዎች አላችሁ። አንደኛ አይናችሁን ታጣላችሁ። ዛሬ እንዳይመስላችሁ ታውቃላችሁ አይደል? አባቶቻችን እናቶቻችን ከኋላ የገበሩት ዛር ዝም ይባላል፣ ዘር ይቆጥራል፣ በዘር ውስጥ ይመጣል፣ ሁለት ሶስት ትውልድ ላይ ችግር ይፈጥራል። እንዲህ አይነት ነገር ልክ እንደተቀበረ ፈንጅ ወዲያው ሳይሆን ከጊዜ በኋላ የተደበቀ ነገር እንደሚጋለጥ የሆነ ቀን ደግሞ ለሕይወታችን አደጋ ይሆናል። ለምሳሌ ሁሌ ማታ ማታ ዝም ብላችሁ ስልክ ላይ አፍጣችሁ ከምታዩ እላዩ ላይ ያለውን መጽሐፍ ቅዱስ ትምህርቶች ብትመለከቱ ባለበረከት ናችሁ። ማታ አጥፍታችሁ ስልክ ስትጎረጉሩ ለዓይናችሁም ጥሩ አይደለም፣ ለሕይወታችሁም ጥሩ አይደለም። እነዚህ የልማድ ኃጢአቶች ይሆናሉ። አሁንም ማልናገራቸው ብዙ ኃጢአቶች አሉ አይደል? የለመድናቸው ማታ ማታ እነሱን መተው። በእውነት የልማድ ኃጢአት በጣም ክፉ ነው። ልምድ ይሆናል። ለመላቀቅ እጅጉን በጣም ይከብዳል። ቅዱስ ዮሐንስ ስለ ክርስቶስ ፍቅር ብሎ አንገቱን አሳልፎ ሰጥቷል። አንገቱን ተቆርጧል። እንዲህ አይነት መስዋዕትነት የሚያስከፍል እምነት አባቶቻችን ይዘው እኛ በእነሱም አሁን ባሉትም ሳንሄድ ዝም ብለን እንባዝናለን። ግድ የለም ሁሌ ነው የምለው፣ ታው ጸልዩ፣ ስገዱ። እኔ አሁን በፊት በጣም የሚገርመኝ እንጦጦ ወይናምባም አንድ ቀን ሳላስታጉል እለት እለት በየቀኑ ነበር አይደል ማጠምቀው። ምን ነው ዝም አላችሁ? እኔን ወይናምባ መጥቶ ያጣኝ ሰው አለ? እንጦጦ ማርያም ድፍን 2 ዓመት ሳጠምቅ አንዱን ዓመት ይኸው አገልጋዮች አላችሁ አይደል? 365 ቀን አጥምቄያለሁ። እግዚአብሔር ያሳያችሁ። እቤት ውስጥ እንደ መነኩሴ ከሚስቴ ጋር ተራርቄ ሕጉን ጠብቄ ለሰው ድነት ብዬ 365 ቀን ከነዛ ቀናት ያላጠመኩት ሕማማት ብቻ ነው ስለማይፈቀድ። ሁለተኛው ዓመት ላይ ሰኞ ቪዲዮ ለመስራት ከዛ ውጪ ዓመቱን ሙሉ አጥምቄያለሁ። ወይናምባ ማልመጣው ብዙ ጊዜ ካያችሁ ወደ ሁለተኛው ዓመት ላይ ሰኞ ሰኞ ቪዲዮ ለመስራት ከዓመት እስከ ዓመት ሳጠምቅ ብዙ ሰው መፈታት ይችል ነበር። በደህናው ሰዓት በየቀኑ ሳጠምቅ፣ በየቀኑ ስዘክር፣ በየቀኑ ያንን የመሰለ አገልግሎት እየሰጠን ኑ ተፈቱ ዳኑ እያልን ስንጮህ ስንለምን ያሾፋል፣ ራሱ ላይ ያላግጣል። እንግዲህ እዚህ ያሉት አልጠቀም ሲሉ እመቤታችን ደግሞ የታሰሩ ወደዚህ መጥቶም መፈታት ያልቻሉ ልጆች አሉ። ወደዛ ሂድ ስትለኝ ደግሞ ወደዛ እየሄድኩ ያገለግላለሁ። ብዙ ሰዎች በራሳችሁ ሕይወት ላይ ትቀልዳላችሁ፣ በራሳችሁ ላይ ታሾፋላችሁ። አንዳንዴ ታመን ሕይወታችንም ታስሮ ተቋጥሮ ለክብር ለጸጋ ለፈተና እግዚአብሔር የሚሰጠናል። ግን ብዙዎቻችን በቀላሉ መፈታት እየቻል ራሳችን ላይ ቁልፉን ቆልፈን ጠርቅመን የራሳችን ምቀኛ ሆነን ለመታቾች ስፖንሰር ትሆናላችሁ፣ ለሚፈትኗችሁ ጉልበት አቅም ትሰጣላችሁ። ከዛ በኋላ እነሱ በድላችሁ በሕይወታችሁ ይፈነጫሉ፣ የፈለጉትን ነገር ያደርጋሉ። ምናልባት ባለፈው አይታችኋል አይደል? ቪዲዮ ላይ የተለቀቀው እንግሊዝ በነበርኩበት ሰዓት አንድ ልጅ እኔንም መምህር ግርማንም ሌሎችንም ለማግኘት ይደውላል። በኋላ ወይናምባ መጣ፣ ተፈታ። ከዛ በኋላ አገልግሎት ጀመረ። እንግሊዝም ተገናኘ። ምንድን ያለኝ? እኔ በህይወት ያጠፋሁት እርሶን መምህር ግርማን ካላገኘው ካላወራው እያልኩኝ መጨረሻ እናንተንም ማግኘት ሲያቅተኝ እነሱም ካልተረዱኝ ካልረዱኝ ከዚህ በኋላ ምን አባቱ አለና ሁሉን ነገር እርግፍ አደረገ። 2 ዓመት መከራ በላ። በኋላ ምን አሰበ? ቆይ እኔ እነሱን እንዲህ ከማስቸግር ለምን የራሴን የቤት ስራ አልሰራም? የሚጠበቅብኝን ለምን አላደርግም? የራሴን አድርጌ እነሱን እርዱኝ እላለሁ ብሎ እንደገና ተመለሰ። ንስሐ ገባ። ጾም፣ ጸሎት፣ ስግደት ጀመረ። ብርቱ ሆነ፣ ተሸኘለት። ዛሬ ለሰው ተርፎ እንግሊዝ ላይ ይኖራል። አንዳንዴ የራሳችሁን የቤት ስራ ትሰሩ። አንዳንድ ሰው መጥቶ ቀሲስን ላገኝ ላውራ፣ እንደኔ ወሬ መቸገረኝ እንኳንም ማወራበት ምጽፍበት ከልጆቼም ጋር እንደፈለግኩ መሆንበት እኮ ጊዜ የለኝም። ማውራት አይደለም፣ ትምህርታችንን አዳምጡ። መሰረታዊ የሆኑ ነገሮችን እወቁ፣ ታገሉ። እግዚአብሔር ይረዳችኋል፣ ያግዛችኋል። ውዳሴ ማርያም ብትጸልዩ እመቤታችን ሁሌ ነው የምናገረው፣ ጸሎታችሁን አትበላም። ብታለቅሱባት እንባችሁን አትጠጣም። ስታለቅሱ ታለቅሳለች፣ ስታዝኑ ታዝናለች፣ ስታነቡ ታነባለች፣ ስትቸገሩ ትሳቀቃለች፣ ትጨነቃለች። ችግሩ ምንድን ነው? እኛና እሷ እንዳንገናኝ የራሳችን ኃጢአት ግድግዳ ይሆናል። ጸሎታችን ቅድመ እግዚአብሔር እንዳይደርስ፣ የእግዚአብሔር ምሕረት ቸርነት ወደኛ እንዳይመጣ በመሃላችን ድልድይ አለ፣ ገደል አለ፣ ግድግዳ አለ። እንዴት እንገናኝ? እስኪ ባለፈው ዓመት ስንፍናውም ይብቃል፣ እንስገድ፣ እንጸልይ። ከዛ እኮ ቀላል ነው። የራሳችሁን ነገር የቤት ስራችሁን ስሩ። ደግሞ እኮ ቀላል ነው። ብትጸልዩ ብትሰግዱ እናንተ ላይ አይቀመጥም። ከተደበቀም ይጋለጣል፣ ከተጋለጠም ይሸኛል። ችግሩ ተስፋ ትቆርጣላችሁ አብዛኞቻችሁ። እማየው ደግሞ አንዱ እሱ ነው። አንዳንዱ አንድ ወር ተመላልሶ አልዳንኩም፣ አልተጋለጠም፣ አልተሸኘም ብሎ ተስፋ ቆርጦ ይሄዳል። እኛ አለን አይደለ እንዴ ከዓመት እስከ ዓመት የምናገለግለው? እኔ ምን ልበል? ሌሎቹ ምን ይበሉ? ለአንድ ወር መጥተው አቃቂር አውጥተው ይሄዳሉ። እንዲህ ጸበል ሄጄ ቀሲስ እከሌ ጋር አባ እከሌ ጋር አልዳንኩም፣ የኔ ነገር በቃ አይሆንም ይላሉ። ለአንድ ሳምንት መጥተው ዓመቱን ሙሉ ይማረራሉ። እኛ ሰው እንዲድን እለት እለት እናገለግላለን። ግድ የለም ተስፋ አትቁረጡ። ክርስቲያን ተስፋ ይቆርጣል? ምንድነው አባባሉ? ክርስቲያን ተስፋ አይቆርጥም። እኛ ግን ተስፋ እንቆርጣለን። ስለዚህ እባካችሁ በአዲሱ ዓመት አዲስ ማንነት አዲስ ሕይወት እንዲኖረን እግዚአብሔር ይርዳን። ሌላ ምንም አልልም። ቅዱስ ዮሐንስ በእውነት የዋህ ነው፣ ቅርብ ነው፣ ለጠሩት ፈጥኖ ደራሽ ነው። መተት፣ ድግምት፣ የቤተሰብ ዛር የሚያሰቃያችሁ በመተት እድሳት መከራችሁን የምትበሉ ሰዎች ካላችሁ ለዮሐንስ ተሳሉ። ገድለ ዮሐንስ አለ፣ ብታነቡት ከዚህ በፊት ያው በተደጋጋሚ ስለተናገርኩት ምንም አይሰራም። ትክክለኛ ታሪክ ነው። በዚህ በመንዝ አንድ ሀገር የፈታ ህዝቡን መከራ የሚያበላ ከሌሎ የሚባል ደብተራ ነበር። በጣም ህዝቡ ግራ ተጋባ፣ መከራውን በላ። ተሰብስበው ለመጥምቀ መለኮት ለቅዱስ ዮሐንስ ህዝቡ ተቸገርን፣ ድረስልን፣ ፍታን፣ ይህንን መተተኛ ሰው ንቀልልን ብለው ለመኑት።
ቅዱስ ዮሐንስ ይገርማችኋል። ያንን መተተኛ ደብተራ ሰው በአካል ተገልጦ ይዞት ዘቅዝቆት በእሳት ሰንሰለት አስሮት ዓመት ከ6 ወር በእሳት ሰንሰለት እየገረፈው ማንነቱን፣ ክፋቱን፣ ስራውን እንዲናገር አደረገው። ለሕዝቡም አሳወቀው። በመጨረሻ ሕዝቡ አውቆ ንስሐ ገብቶ ተመለሰ። ለዚህ ነው አባቶቻችን ቅዱስ ዮሐንስን ሲለምኑት ወይም ደግሞ በስሙ አጋንንትን ሲያስሩ ወይም ደግሞ በስሙ በቃል ኪዳኑ አጋንንት እንዲያስር ሲለምኑት ደብተራውን ከሰማይ ዝቅ ከመሬት ከፍ አድርገህ እንዳሰርክ የሚፈታተነንን ክፉ መንፈስ እሰርልን የሚሉት ለዚህ ነው። ያስራል። ስልጣኑ ልዩ ነው። ጸጋው ልዩ ነው። ቃል ኪዳኑ ልዩ ነው። የቅዱስ ዮሐንስ እኮ ስልጣን ክርስቶስ የሰጠው በእውነት ፍጡር ሆኖ እኮ ፈጣሪን ያጠመቀ ወይም ደግሞ ፍጡር ሆኖ ፈጣሪውን የሚያጠምቅበትን ስልጣነ መለኮት የተሰጠው ነው። እንደ ቅዱስ ዮሐንስ አይነት እኮ አባት አይገኝም። የብሉይ ኪዳን ማካተቻ፣ የአዲስ ኪዳን መባቻ ወይም የብሉይ ኪዳን መጨረሻ የአዲስ ኪዳን መጀመሪያ፣ ነቢይም ካህንም ሐዋርያም ሰማዕትም ጻድቅም ባህታዊም ስንት ነገር ያልሆናል። ይህንን የመሰለ አባት ይዘን እኮ ነው የምንቸገረው። እኔ ሁሌ ነው የምናገረው። ሰው ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልን፣ ቅዱስ ኡራኤልን እነዚህን ግሩማን መላእክት ብርሃናውያን መላእክት ይዞ የአጋንንት መጫወቻ መፈንጫ ይሁን። እና አቡነ ተክለ ሃይማኖት፣ እና አቡነ ገብረ መንፈስ ቅዱስ፣ እና አቡነ አረጋዊ፣ እና አቡነ እስትንፋሰ ክርስቶስ፣ እና አቡነ ዘርአብሩክ ስንቱን ልጥቀስላችሁ። እነዚህን ሁሉ በጸሎት የሚያግዙን ቅዱሳን ይዘን መከራ እንበላለን። ሰማዕታቱ እነ ቅዱስ ጊዮርጊስ፣ እነ ቅዱስ መርቆሪዎስ፣ እነ ቅዱስ እስጢፋኖስ፣ እነ ቅድስት አርሴማ፣ ከቅዱሳን አንስት እነ ቅድስት ፍቅርተ ክርስቶስ፣ እነ ቅድስት ወለተ ጴጥሮስ፣ ኧረ ስንቱን ልንገራችሁ። እነዚህን ሁሉ ቅዱሳን ይዘን በጸሎት እርዱን አግዙን ስለማንል ችግራችንን ተሸክመን እንኖራለን። እንደ አቅማችሁ ጸልዩ፣ እንደ አቅማችሁ ስገዱ፣ የሚጠበቅባችሁን የቤት ስራ ስሩ። ከዛ በኋላ እግዚአብሔር ይጨመርበታል፣ እመብርሃን ትታከልበታለች። ከዛ ችግሩ ይፈታል። እግዚአብሔር በእውነት ይህንን ዓመት ችግራችንን ሁሉ ይፍታልን። ስለ ቅዱስ ዮሐንስ ብሎ ይቅር ይበለን። በእውነት እኛም ተርፎን አይደለም፣ ቅዱስ ዮሐንስ እንዲለመነን በሀገሩም የሚመጣው መዓት እንዲያርቅልን እዚህ የመጣው ሰው ሁሉ በቃል ኪዳኑ እንዲፈታ ብለን ነው የምንዘክረው። በእውነት ዝክሩን ተቀብሎ ቅዱስ ዮሐንስ የሁላችሁንም ችግር ይፍታላችሁ፣ ለታምሩ ለምስክሩ ያብቃችሁ። እግዚአብሔር ከሁላችሁ ጋር ይሁን። ቅዱስ ዮሐንስ አይለያችሁ።
እንግዲህ ውድ ተመልካቾቼ ለዛሬ ይዤላችሁ የመጣሁት እነዚህን ይመስሉ ነበረ። በቀጣይ ደግሞ የ reaction ቪዲዮ እንገናኛለን። እናንተን ያስተምራሉ ብዬ ያሰብኳቸውን ቪዲዮዎች በቀጣይ ይዤላችሁ እመጣለሁ። በዚህኛው ቪዲዮ ላይ እገዛችሁን ድጋፋችሁን እንዳደረጋችሁ አምናለሁኝ። አመሰግናለሁኝ። እስከ ቀጣይ ፕሮግራም ድረስ ሰላም ቆዩኝ። መልካም ጊዜ።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።